የወደቀ ዛፍ ምሳር ይበዛበታል ይላል የሀገሬ ሰው ሲተርት ማለት ነው። እና ሀይሚ አሁን ላይ ብዙ ሰው እየተደራረበባት ነው። ብዙ ሰው ብዙ ነገር እያላት ነው። ብዙ ሰው እየሰደባት ነው። ብዙ ሰው ስሟን እያጠፋ ነው። በብዙዎች እየተሰደበች እየተዘቀዘቀች ነው። እና እውነት እኔ እንጃ ይሄ ቀን አልፎ የምናወራው ይሆን አላቅም። መብርሃንዬ እውነት አሳልፌው ይሄ ቀን ታሪክ ሆኖ ቢወራ ደስ ይለኛል። ልክ እንደ ባለፈው ማለት ነው፣ ብሩክ prank እንዳደረጋት ልክ እንደዛ ታሪክ ሆኖ እንዲወራ አድርጌው መብርሃንዬ። የእውነት እኔ በጣም ነው የከፋኝ፣ በጣም ነው የደበረኝ፣ በጣም አስጠልቶኛል። ሀይሚ ላይ እየተደረገ ያለው ዘመቻም በጣም ከባድ ነው። እሷ ዝቅ እንድትል ተደርጋለች። በዛ ላይ ደግሞ የደረሰባት ነገር prank አይደለም ተባለ፣ እውነት ነው ተባለ። እንደገና ደግሞ አሁን የሀይሚስ ህይወት አያሳስብም ማሮቼ? የሀይሚስ ነገር አያሳስብም? ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት አለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ ዛሬ like share አድርጉ፣ በእናታችሁ like share አድርጉ። ሀይሚን የሚሰድቧትን የሚዘቀዝቋትን ሀይሚ ላይ የተነሱባት ጋር በጠቅላላ እንዲደርስ ቆም ብለው እንዲያስቡ እስኪ እኔ የራሴን የተሰማኝን ነገር ላካፍላቸው። የእውነቴን ነው የምላችሁ። እኔ በጣም አሳስቦኛል የሀይሚ ጉዳይ። ይቺ ላይ tension እንዳትሆንና በቃ አሁን ብን ብላ እንዳጠፋ ነው የምፈራው። እውነት እኔ አሁን ላይ ማለት ያደብ ስላችሁ ብሩኬ አያሳስበኝም እያልኩ አይደለም። የብሩኬም ነገር ያሳስበኛል። ግን አሁን ላይ የበለጠ እየተጎዳች ያለችው ሀይሚ ናት። እንዳትናገር ወይ ይሄ ነገር የሚያሳፍር ነገር ነው ወይ ደግሞ የሚያስፈራ ነገር ነው። ይቺ ልጅ ልጅ ናት። ምናልባት በሚዲያው የምትጠላ መሰላት ብዙ ነገር በቃ ለመናገር የሚያሳፍር ነገር ሆኖ ነው እንግዲህ ይመስለኛል እየታያት ያለው ማለት ነው። እና በዛ ላይ ብሩኬ ለሀይሚ ያለውን ቦታ ታውቃላችሁ። በጣም ነው ሁሌ ነው የምተማመንባት አለሁ እተማመንባት አለሁ ነው የሚለው። እና ይሄ ነገር እውነት እንኳን ቢሆን ይቺ ልጅ በጣም ከባድ ሁኔታ ውስጥ እንዳለች ነው የሚሰማኝ። እውነቴን ነው የምላችሁ። ምክንያቱም እሷን የተረዳት ሰው ያለ አይመስለኝም። እሷን እየተረዳት አይደለም ሰው። እቺ ልጅ ወዳ የምታደርገው አንድም ነገር አይኖርም። ፈልጋ እውነት ሀይሚ በብሩኬ ላይ ሌላ ወንድ ሌላ ፍቅረኛ ይዛ፣ ከብሩኬ የበለጠ ፍቅረኛ ይዛ፣ በምንም ቢሆን በምን ሀይሚ ከብሩኬ ሌላ ሌላ ወንድ ፈልጋ ሄዳ ሌላ ፍቅረኛ ይዛ ሌላ life እየኖረች ተደብቃ ኖራ ይመስላችኋል? አሁን ይሄ ነገር ከብሩኬ ደብቃ ሌላ ፍቅረኛ ይዛ ይመስላችኋል? እንደው ቆም ብላችሁ አስቡ እስኪ። ለምን ምክንያቱስ ፈልጋ ለምን እስኪ ንገሩ። ለምን እንደዛ ታደርጋለች? ለምን ብሩኬና ሀይሚ እንግዲህ ሚዲያ ላይ እስካሁን ድረስ ፍቅረኛሞች ነን ብለው እኮ አልተናገሩም። ያው በስራቸው በሁኔታቸው ነው እንጂ ፍቅረኛሞች ናቸው ብለን እንድንደመድም ያደረጉን እኛ የፍቅረኛሞች ህይወት የፍቅረኛሞች ስራ ስለሚሰሩ ነው እንጂ ፍቅረኛሞች ነን ብለው እነሱ ወጥተው አልተናገሩም። ስለዚህ እውነታውን ከብሩኬ ጋር ፍቅረኛ መሆን የብሩኬ ፍቅረኛ መሆን ወይም ደግሞ ከብሩኬ ጋር መቀጠል ካልፈለገች ማን አስገድዷትና ማን ከልክሏት ነው እስካሁን ድረስ ልደብቀው የምትችለው? እስኪ ንገሩኝ። ለምንድን ነው እንደዛ የምታደርገው? በዛ ላይ ደግሞ ቤተሰብ ድረስ ሄዳ ከቤተሰቡ ጋር ከእናቱ ጋር ከሙሽዬ ጋር የተዋወቀችው፣ ከሙሽዬ ጋር ብዙ ነገር ያወሩት፣ ብዙ ነገር አውርተናል ብለዋል እናትየው። ታስታውሱ ከሆነ በጣም ነው የሚወዷት እናትየው። ለምን ይሄንን ነገር ታደርጋለች? እስኪ ማን አስገድዷት? ለምንስ ነው ወይስ ሀይሚ እንደ ሰው ሰው አይደለችም ወይስ እንደ ሰው ይህን ያክል አታስብም ነው የምትሉት? እንዴት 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 ነው የምታስቡት? ቆይ እውነት ሀይሚ ይህንን ነገር አድርገዋለች ብላችሁ እየደመደማችሁ ነው? የእሷስ ህይወት አያሳስባችሁም? እሷስ አሁን ምን አይነት ሁኔታ ላይ ምን አይነት ጊዜ እያሳለፈች እንደሆነች ትንሽ ቆም ብላችሁ አስባችኋል? እስኪ አሁን ላይ ብሩኬ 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 ነው የምትሉት፣ እሷስ የእሷስ ህይወትስ የእሷስ ህይወት አያሳዝንም? እስኪ ቆም ብላችሁ አስቡ። በኋላ ትጸጸታለህ ብላለች ትላንትና። እና አውቃ ካደረገችው ምንም ነገር ስህተት ከሌለባት አውቃ ከሆነ ለማንም ለሱም ብላ ካልሆነ እሷ ፈልጋ ሌላ ፍቅረኛ ይዛ ከሆነ ትላንትና ለምን ትጸጸታ? በኋላ እውነታውን ያወቅክ ግን ትጸጸታለህ። ለምን አላችሁ? እስኪ ይችን ጥያቄ ያዙልኝ እስኪ እንደው ለዚህ መልስ የሚሰጠኝ አለ? ለዚህ መልስ የሚሰጠኝ አለ? ሁለተኛ ደግሞ ሀይሚ ለምን ብላ ነው ከብሩኬ ውጪ ከብሩክ ተደብቃ ፍቅረኛ የምትይዘው? ለምን ማለት ምን ፍለጋ፣ ምን ለማግኘት፣ ምን ለመሆን? ቢያንስ እንኳን ይቺ ልጅ በተደጋጋሚ ብዙ ሰዎች እያስፈራሩኝ ነው ብላ ተናግራለች። አሁን በቅርቡ እንኳን አንተን ስስምህ የሚናደዱ ሰዎች አሉ እና በደንብ ልሳምህ በደንብ እንዲናደዱ ብላለች። እስኪ ከዚህስ ቪዲዮ ለምንድን ነው ቀጥታ ብቻ የምናስበው? ለምንድን ነው ወዲያ ወዲህ የማናስበው? ቀጥታ ብቻ ለምን እናስባለን? የሀይሚስ ነገር አያሳስባችሁም? የእውነት የምትወዷት ሰዎች የእውነት ስለ ሀይሚ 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 ብለን ያነገስናት ሀይሚን ባንዴ ልንንዳት ነው? እስኪ ንገሩን። እሷስ ምን ላይ እንዳለች ማን ተረዳላት? ይቺ ልጅ እውነት ወዳ ነው ይሄንን ያደረገችው? እውነት ወዳ ይሄንን ታደርጋለች ብላችሁ ታስባላችሁ? እስኪ እንደው ይሄንን እንደው ሀይሚን ለምዘቀዝቋት ለምሰድቧት ለሀይሚ ወዳጆች ጥያቄ ነው የምጠይቃቸው። እውነት ለመናገር ይሄን ስነግራችሁ ልቤ ድምት እያለ ነው። በየ comment ኡ ስር የምሰማው ነገር የማየው ነገር በጣም ነው የሚያስጠላው። እውነቴን ነው የምላችሁ፣ በጣም ነው የሚደብረው የሚሰድቧት እንዴ! በጣም እውነት ተቅማጥ ያስቀምጣል ስድባቸው። እንዴ ሀይሚ ፍጹም ናት ብላችሁ ስለምን ወደደች? እቺ ሰው ልቱ ሰው ነው ሰው ናት እኮ ልትሳሳትም ትችላለች እኮ። ይቺ ልጅ ለብሩኬ ብላ ቢሆንስ ይሄ ሁሉ ነገር ይሄ የምታደርገው? እንደው prank እንኳን ካልሆነ እነሱን እሱን 200,000 ሀሰንን 100,000 ለማስገባት ካልሆነ ለምን ብላ ነው ይሄን ሁሉ ነገር እስኪ በየሚዲያው እንደዛ በፍቅር የሚወዳትን ሰው ሁሉ እንደዚህ እንዲረግጣት እንዲጠላት የምታደርገው ለምን ብሎ ነው? ሰው በገዛ እጁ መጥፎ ነገርን ይፈልጋል እንዴ? ምን ማለት ነው? ሰው በገዛ እጁ ክፉ ነገርን ይፈልጋል እንዴ? ሀይሚ አሁን እኮ እንደናንተ አስተሳሰብ ከሆነ እኮ ሀይሚ አውቃና ፈልጋ በቃ በሁሉም ሰው በሚዲያው እንድትጠላ በራሷ ፍላጎት እየሆነች ነው እኮ የምትሉት። ማንም ሰው መጠላትን አይፈልግም ከመሬት ተነስቶ። እርግጠኛ ነኝ ሀይሚ ምክንያት አላት እንደዚህ የሆነችበት። እርግጠኛ ነኝ ምክንያት አላት። ተገዳስ ቢሆን በብሩኬ እያስፈራሯት ቢሆንስ? እርግጠኛ ነኝ ሀይሚ ደግሞ በእንደዚህ አይነት case ካልሆነ even በህይወቷ በራሷ እንኳን ቢመጡ እርግጠኛ ነኝ ይሄንን ብሩኬን የሚጎዳ ነገር አታደርግም። በህይወቷ እንኳን ቢመጡ ማለት ነው ለሱ ብላ እስካልሆነ ድረስ ይህንን አታደርግም። እርግጠኛ ነኝ በብሩኬ መተውባታል ወይ ደግሞ አውቃ የምታደርገው ነገር የለም፣ አስገድደው የሆነ ነገር አድርገዋታል። በቃ ይሄ ነው። አዎ ሀብ እንደማይዋሽ አውቃለሁ። ሀብ ይዋሻል እያልኩ አይደለም። ለዛም ነው prank እንዳልሆነ የተረዳሁት። እሱ ከተናገረ ማለት prank አይደለም ማለት ነው ብዬ ስላሰብኩ ነው። እንግዲህ ያወቀው የሰማው ያየው ነገር ቢኖር ነው ነገሩ ይቅለል እንጂ እየተደረገና እየሆነ ያለው ነገር እውነት እንዳልሆነ ነው። ስለዚህ አስገድደው አድርገዋት ቢሆንስ? በሆነ ነገር case ጠልፈዋት ቢሆንስ? እንዴ እስኪ ለሀይሚን ለመረዳት ለምንድን ነው ያቃተን? ሀይሚን እስኪ ትንሽ እንኳን ለምን እንደ ጥያቄ ታስታውሳላችሁ? በቀደም እንኳን prank ሲያደርጋት እኮ ማለት ነው ወደ ቡታጅራ ለምን ስሄድ ዝም አልከኝ እያለች ስታለቅስ ሀይሚ ብሩኬ ለብሩኬ ህይወቷን አሳልፋ ትሰጣለች። ሀይሚ እርግጠኛ ነኝ በሱ መተውባት ነው። በቀጥታ ብቻ አታስቡ። ምን ሆና ነው ለምን እንደዛ አደረገች ብላችሁ ጥያቄ ውስጥ አስገቡ ራሳችሁን። የእውነቴን ነው የምላችሁ። እኔ በጣም አዝኛለሁ።